የተወደዳችሁ በቨርጂኒያ የምትገኘው የአንጾኪያ ቤተ ክርስቲያን ቅዱሳን እንደምን ሰንብታችኋል? እንደምን ከርማችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከባለፈው እሁድ ጀምሮ ያው ተከታታይ የሆነ ትምህርት ለ3 ሳምንታት እየተካፈልን ነው። ባለፈው ሳምንት ከያዕቆብ መልእክት ምዕራፍ 1 ላይ ፈተናን በተመለከተ የእግዚአብሔርን ቃል ስናይ ነበር። ዛሬም ያንኑ እንቀጥላለን። እንዲሁ እያልን እስከ መጨረሻው ድረስ እንሄዳለን። እርግጠኛ ነኝ ባለፈው የነበረውን በጥሞና እንደተከታተላችሁ ከዚያም ደግሞ ጊዜ ወስዳችሁ እንዳሰባችሁት እንዳሰላሰላችሁት እገምታለሁ። የያዕቆብ መልእክት ምዕራፍ 1 በጣም ብዙ አስገራሚ የሆኑ እውነቶች የታመቁበት፣ ለሕይወታችን እጅግ በጣም ጠቃሚ የሆኑ ብርሃናት የሚፈልቁበት ክፍል ነው። ደግሞ ይህ ቃል የጊዜው ቃል ይመስለኛል። ምክንያቱም እንደምታውቁት በግል ሕይወታችን በጣም ብዙ ፈተና የበዛበት ጊዜ ነው። እንደ ቤተሰብ በጣም ብዙ ፈተና የበዛበት ጊዜ ነው። እንደ ሀገር በብዙ አይነት ፈተናዎች ውስጥ እያለፍን ያለንበት ጊዜ ነው። ምናልባትም ከዚህ ቀደም ተፈትነን በማናቀው መልኩ እየተፈተንን ያለበት ጊዜ ነው። እንደ ዓለም globally እንደ ምድር ዜግነታችን ደግሞ አይተነው የማናቀው በዘመናችን ከባድ የሆነ pandemic ወይም ወረርሽኝ ሆኖ እየተፈተንን ያለበት ጊዜ ነው። ስለዚህ እንደ ክርስቲያን ፈተናን እንዴት ልናየው ይገባል? እንዴትስ ልንይዘው፣ እንዴትስ ልንተረጉመው፣ ልንረዳው፣ ምላሽ ልንሰጠው ይገባል የሚለውን ነገር ነው እያየን ያለ ነው። ባለፈው የተመለከትነው ስለ እምነታችን መፈተን ነው። የእምነትን መፈተን በተመለከተ ያዕቆብ የነገረን በእርግጥ እምነታችሁ ከሆነ እየተፈተነ ያለው ደስ ይበላችሁ፣ በዓል አድርጉ፣ ሐሴት አድርጉ፣ እልል በሉ፣ ዘምሩ ነው የሚለን አይመስልም። እንደ እምነት መፈተን የሚያሳዝን ነገር የለም። ግን ተደሰቱ ይለናል በትዕዛዝ መልክ። ግን ምክንያት ደግሞ ይሰጠናል። አንደኛ እምነታችሁን የሚፈትነው እግዚአብሔር ነው ይላል። አለዛ ተደሰቱ አይለንም ነበር። ከእግዚአብሔር ባይሆን ኖሮ፣ በጎ ባይሆን ኖሮ፣ ደስ የሚያሰኝ ባይሆን ኖሮ ይሄንን አይለንም ነበር። ሁለተኛ የሚያነሳልን ነገር ምንድን ነው? የሚያመጣላችሁ ነገር አለ የእምነታችሁ መፈተን። ያም ወዲያውኑ የሚያመጣላችሁ ነገር ምንድን ነው? ትዕግስትን እንዲያደርግላችሁ አውቃችሁ የሚለው ትዕግስት ሲል patience የምንለው አይደለም፣ endurance የምንለው ነው። ወይም መጽናት፣ መቻል፣ አቅም ማግኘት፣ መቋቋም፣ አለመረታት፣ አለመውደቅ፣ እጅ አለመስጠት፣ አለመሸነፍ የምንለው ነው። አቅም፣ የመቆም አቅም፣ የመጽናት አቅም ማለት ነው። ስለዚህ ይሄ ደግሞ ለካ ውድ ነገር ነው። በጣም የሚፈለግ ነገር ነው። አቅም በማናቸውም ሁኔታ ውስጥ ሳንበገር ወደ እኛ ላይ የመጣውን ነገር ተቋቁመን የምንቆምበት አቅም። ሐዋርያ ጳውሎስ ይህንን በተመለከተ ፊልጵስዩስ ምዕራፍ 4 ላይ ያነሳል። መጥገብንም መራብንም መክበርንም መዋረድንም ማግኘትንም ማጣትንም ተምሬያለሁ። በዚህ ሁሉ ውስጥ ኑሮዬ ይበቃኛል ማለትን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። መቻል፣ ከክርስቶስ በሚገኝ ኃይል መቻል። ስለዚህ ይሄ በጣም ውድ ነገር ነው። ይሄንን ያስገኝልናል የእምነታችን መፈተን። ይሄ ደግሞ በልዩ ልዩ ፈተና ውስጥ ስናልፍ ተደምሮ ተደራርቦ መጨረሻ ላይ ምንም የሚጎድለን ሳይኖር ፍጹማንና ምሉዓን እንድንሆን ያበቃናል። ይሄ ደግሞ በጣም የሚገርም ነገር ነው። በእግዚአብሔር ፊት ተመዝነን ተፈትሸን ፍጹማንና ምሉዓን መባል በጣም አስገራሚ ነገር ነው። ስለዚህ ይሄንን ያስገኝልናል። ይሄ ብቻ አይደለም። ይሄ ደግሞ ራሱ ተጠራቅሞ ሄዶ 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 መጨረሻ ላይ ጌታችን ኢየሱስ ክርስቶስ በክብር በሚመጣበት ጊዜ የሕይወትን አክሊል ያጎናጽፈናል። ያም ደግሞ በሰውነታችን ላይ በትንሣኤ የሚገለጠው ክብር እርሱ ነው የሕይወት አክሊል ተብሎ የተጠራው። የወርቅ አክሊል አለ፣ የብር አክሊል አለ፣ የአልሙኒየም አክሊል አለ፣ ወይም የሌላ ሌላ አክሊል ይኖራል። ይሄ ግን አክሊሉ ራሱ የተሰራው ከሕይወት ነው። ያም ሕይወት የዘላለም ሕይወት ነው። ኢመዋቲ የሆነ፣ immortal የሆነ፣ የማይሞት፣ ለዘላለም የሚኖር፣ ልክ እንደ እግዚአብሔር ማለት ነው። አካል ሰውነት ይኖረናል ማለት ነው። ስለዚህ የሚያስገኝልን ነገር በየደረጃው እጅግ በጣም አስደናቂ ነው። ስለዚህ እንዴት ነው ደስ የማይለን? እንዴት ነው ደስ የማይለን? Yes፣ ሁሉም ሰው ሁሉም አማኝ ደስ ይለዋል ማለት አይደለም። እምነቱ ሲፈተን የማይደሰቱ አሉ፣ የሚያዝኑ አሉ፣ የሚያጉረመርሙ አሉ፣ የሚያኩተመትሙ አሉ፣ የሚንጫጩ አሉ። ለነሱ ምን ይላቸዋል? የጎደላችሁ ነገር አለ ይላል። ልክ ሐኪም ጋር ስንቀርብ ይሰማናል፣ የምንናገረውን ይሰማን ይሰማን ይሰማንና complain ኣችንን ይሰማል። እና complain የምናደርግባቸው ነገሮች እንዲወጋኛል፣ እንዲፈልጠኛል፣ እንዲቆርጠኛል የምንለውን ይሰማና okay ችግሩ ይሄ ነው፣ ስለዚህ ይሄ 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 መድኃኒት አዝዤልሃለሁ፣ አዝዤልሻለሁ ብሎ ይለናል። ሐኪም አይቶን በመገለጥ ችግራችንን አይነግረንም እኮ። ሲሰማን ግን ችግራችንን ምን እንደሆነ ያውቀዋል። Diagnose ያደርገናል። ልክ እንደዚህ spiritual diagnose ስንደረግ አንዳንድ ጊዜ በእምነት ፈተና ውስጥ በምናልፍበት ጊዜ ፍርስርስ እንላለን፣ እንዝላለን፣ ተስፋ እንቆርጣለን። ያን ጊዜ ሐኪም ሲያየን ሐኪሙ መንፈሳዊው ሐኪም ምንድን ነው የሚለው? ይሄ ነው ችግራችሁ። ምንድን ነው ችግራችሁ አለ እዚህ ጋር ጥበብ ነው የጎደላችሁ። ይሄ ጥበብ ምድራዊ ተንኮል፣ ምድራዊ ዘዴ፣ ምድራዊ እንደው ጥቅም ማግኛ ነገር አይደለም። ይሄ ጥበብ ከላይ የሚወርድ ጥበብ የተባለው ምዕራፍ 3 ላይ ሄደን የምናየው ደግሞም በመልካም አነዋንዋር የሚገለጥ በየዋህነት የሚገለጥ ጥበብ ነው። ይህ ጥበብ ምንድን ነው የሚያደርገው ካልን፣ ይህ ጥበብ ለምንድን ነው ይሄ የእምነት ፈተና የመጣብን? ማን ነው ያመጣብን? ምንድን ነው የምናገኘውስ ውጤት በዚህ የሚለውን ነገር አብራርቶ ተንትኖ ያስረዳናል። ከዚህ የተነሳ እንታገሳለን። ከዚህ የተነሳ በፈተናችንም ውስጥ ደስ ይለናል። ከዚህ የተነሳ በትዕግስት ውስጥ የሚፈጸመው ይሄ ስራ፣ እኛን የመስራቱ፣ እኛን ምሉዓንና ፍጹማን የማድረጉ ስራ እንዲከናወን ራሳችንን እንሰጣለን። ተስፋውን እናስባለን፣ የሚመጣውን የክብር ተስፋና በተስፋ ደግሞ ደስ ይለናል። ይሄ ነው ጥበብ የሚሰራው ነገር ይሄ ነው። ይሄ ጥበብ ደግሞ የሚገኘው ከእግዚአብሔር ዘንድ ነው፣ ከላይ ነው። እግዚአብሔር ደግሞ ሳይነቅፍ በልግስና ለሁሉ የሚሰጥ አምላክ ነው። አንድ ነገር ብቻ ነው እግዚአብሔር እንዳይሰጠን፣ ይህን ጥበብ እንዳይሰጠን የሚያደርገው አንድ ነገር። ያም ደግሞ ምንድን ነው? የእምነት ጉዳይ ነው። ያለመጠራጠር ጉዳይ ነው። በእምነት የመለመን ጉዳይ ነው። ምን ማለት ነው? እሱ ደግሞ በእምነት መለመን ማለት እንደው በቃ በዛ ሰዓት የሚኖረን ስሜት፣ እርግጠኝነት ምናምን ማለት ሳይሆን በአንድ ሐሳብ ሆኖ መለመን ማለት ነው። ወዲና ወዲያ አለማለት ማለት ነው። እዚህ ጋር የሚሰጠው ምሳሌ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና ይለናል። በስሜት የሚነቃነቅ፣ አንዴ ወደዚህ የሚል አንዴ ወደዚያ የሚል ማለት ነው። ምንድን ነው ይሄ ሁለት ሐሳብ? ይሄ ሁለት ሐሳብ በደንብ ሊገባን ይገባል። ይሄ ሁለት ሐሳብ ምንድን ነው? ምዕራፍ 4 ላይ ያነሳዋል። ምዕራፍ 4 ላይ ቁጥር 8 ላይ እናንት ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ ልባችሁን አጥሩ ብሎ ሁለት ሐሳብ ይላል። ምንድን ነው ይሄ ሁለት ሐሳብ ብለን ስንል ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ስለዚህ ሁለት ሐሳብ ማለት ዓለምና እግዚአብሔር ማለት ነው። የዓለም ክብር፣ የዓለም ዝና፣ የዓለም ጥቅም፣ የዓለም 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 የፈለጋችሁትን በሉት፣ ያ ሁሉ ያን መውደድ ማለት ነው። እንደገናም ደግሞ እግዚአብሔርን መውደድ። ስለዚህ ሁለቱ ሊታረቁ አይችሉም። ለዚህ ነው ምዕራፍ 5 ላይ እንደምናየው ቁጥር 16 ላይ ማንን ያነሳል? ሶስት patriarchs ወይም የእምነት አባቶችን ነው ያነሳው ያዕቆብ በዚህ መልእክት ላይ ሶስት። In fact አንዲትም ሴት አንስቷል፣ ረዓብን። ነገር ግን ሶስቱ ያነሳቸው ፓትሪያርኮች አብርሃም፣ ኢዮብና ኤልያስ ናቸው። በምክንያት ነው ሁሉንም ያነሳቸው። በተለይ ኤልያስን ለምንድን ነው ያነሳው ብለን ስንል ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቷም ፍሬዋን አበቀለች። ለምንድን ነው ኤልያስ ዝናብ እንዳይዘንብ የጸለየው? ምክንያቱም በዚያ ዘመን በእስራኤል የባኦል ሃይማኖት ተስፋፍቶ ነበር። የባኦልን ሃይማኖት ደግሞ ያስፋፋው ዋናው ምክንያት ኤልዛቤል ያንን ይዛ በመምጣቷ ነው። ግን እስራኤላውያን እንዲቀበሉት ያደረገው የፍሬያማነት አምላክ ነው ተብሎ ነው የተነገራቸው። የዝናብ አምላክ በዋነኝነት ዝናብ ካልዘነበ ምድር ፍሬን አትሰጥም። ስለዚህ የዝናብ አምላክ ነው፣ የፍሬያማነት አምላክ ነው ተብሎ ነው የተነገራቸው። ያ ዘመን ደግሞ የ agriculture ዘመን ነው። ያለ agriculture ምንም ነገር የለም። ከዚህ የተነሳ ዝናብ ካልዘነበ ድርቅና ረሃብ ስለሚሆን ለባኦል መሰዋት አለብን ብለው አመኑ። Yes፣ የሚገርመው ነገር ደግሞ እግዚአብሔርን ሙሉ በሙሉ ትተው አይደለም። የአምልኮተ እግዚአብሔር እንዳለ ሆኖ ነው የባኦልንም አምላክ ባኦልን ማምለክ የጀመሩት። ስለዚህ ዝናብን የሚያዘንብ እግዚአብሔር እንጂ ፍሬያማ የሚያደርግ እግዚአብሔር እንጂ ባኦል እንዳልሆነ እንዲያውቁ እግዚአብሔር ምን አደረገ? ኤልያስን ላከው። ስለዚህ በኤልያስ አማካይነት እግዚአብሔር ዝናብ እንዳይዘንብ አደረገ። ምን ማለት ነው? ባኦል ያዝንብላችሁ፣ ባኦል ከሆነ የዝናብ አምላክ የሚል ነው። 3 ዓመት ዝናብ አልዘነበም፣ ከ3 ዓመት ከ6 ወር። ከዚያም ደግሞ ኤልያስ በቀርሜሎስ ተራራ ሰብስቧቸው የእስራኤልን ሕዝብ ያደረገው ንግግር ምንድን ነው? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ባኦል አምላክ ከሆነ ባኦልን አምልኩ ብሎ አላቸው። ሁለት ሐሳብ የሚለው በዚህ ውስጥ እንዲሁ ዝም ብሎ ስንጸልይ የሚኖረን የእምነት የስሜት ጉዳይ ሳይሆን ማንን ነው የምንታመነው? ማንን ነው የምንደገፈው የሚለው ነው። ትዝ እንደሚላችሁ የእስራኤል ልጆች እግዚአብሔር አምላክ ነው፣ እሱም ብቻ እናመልካለን ብለው ለእግዚአብሔር ሰገዱ፣ ወደ እግዚአብሔር ተመለሱ። ከዛ በኋላ ኤልያስ ጸለየ፣ እንደገና ዝናብ ዘነበ። ስለዚህ ያዕቆብ የሚነግረን ምንድን ነው? ማንን ነው የምንታመነው? ዓለምን ነው ወይስ እግዚአብሔርን ነው? ወገኖች ይሄ እኮ በጣም ጥሩ ጥያቄ ነው፣ ወይም እግዚአብሔር መጠየቅ ያለበት ጥያቄ ነው። ማንን ነው የምትታመኑት? ማንን ነው የምትደገፉት? እንዴት ነው የሚታወቀው ካልን የሚታወቀው እግዚአብሔር የምንደገፍበትን መደገፊያ፣ መታመኛ፣ መመኪያ ምንለውን የዚህን ዓለም ነገር ያነሳብናል፣ ዞር ያደርግብናል። ፈተናው ይሄ ነው፣ ሌላ አይደለም። ዞር ያደርግብናል። ያን ጊዜ እንቆማለን ወይ? ወገኖች ያን ነገር ልንገራችሁ። ሰዎች እኮ አማልክቶቻቸውን ሲያመልኩ የሚያመልኳቸው አምላክ ስለሆኑ አይደለም። ይሄን ያደርጉልኛል፣ ይሄን ይሰሩልኛል፣ ይሄን ይፈጽሙልኛል ብለው ነው። ስለዚህ ያንን ካላደረጉላቸው አያመልኳቸውም። ሰሞኑን ህንድ ውስጥ የሆነውን ነገር ልንገራችሁ። ያን ቪዲዮ ስመለከት በጣም ነው የተደነቅኩት። አማልክቶች ነበሩ፣ በጤንነት ይጠብቁናል። ያው እንደምታውቁት የህንድ አማልክት ወደ 300 ሚሊዮን ምናምን ገደማ ነው። በጤና ይጠብቁናል፣ ጤንነት ይሰጡናል ብለው የሚሰውላቸው የሚያመልኳቸው አማልክት አሉ። አሁን ኮቪድ በተለይ second and third wave ህንድን በመታት ጊዜ ወገኖቼ ልነግራችሁ አልችልም። በቃ በገፍ ነው ሰው ያለቀው። ብዙ ሰው ነው የሞተው። እነሱ ደግሞ እንደምታውቁት አይቀብሩም፣ ያቃጥላሉ አስከሬንን። ከዛ በኋላ ወስደው አመዱን በጋንጂ በሚባለው ቅዱስ ወንዝ ብለው በሚሉት ውስጥ ይበትናሉ። የራሳቸው እምነት ነው። ማለት ሲኦል ወይም ገሃነመ እሳት የሚባለውን በአይምሯችን የምንስለውን in fact እንደሱ አይደለም፣ ግን ገሃነመ እሳት ይመስል ነበር ህንድ። ምክንያቱም በየቦታው አስከሬኖች ይቃጠሉ ነበር። አዩ አዩና እንዴ ለምንድን ነው እነዚህን ጣዖታት የምናመልካቸው? አልጠበቁንም እኮ ብለው በሙሉ አውጥተው ጣሏቸው። ስለዚህ የቆሻሻ መጣያው በሙሉ በምን እንደተሞላ ታውቃላችሁ? በህንድ አማልክቶች ጣዖታት ወይም artifacts ተሞላ። እና ቪዲዮ የሚያሳየው ምንድን ነው? ከብዛታቸው የተነሳ በግሬደር በትራክተር እየጠረጉ አንድ ላይ እንደ ቆሻሻ ሲጥሏቸው ያሳያል። ወጪ አውጥተው የገዟቸውን የሰሯቸውን አማልክቶች። ወገኖቼ እግዚአብሔርን የምናመልከው ይሄን ስላደረገልን፣ ያን ስላደረገልን፣ ይሄን ስለሰጠን፣ ይሄን ስላሟላልን ነው ወይስ እርሱ ራሱ አምላክ ስለሆነ? ምንታመነው በምንድን ነው? እርሱ ራሱ አምላክ ስለሆነ የምንታመነው ከሆነ ነገሮች ሆኑም አልሆኑም በእርሱ ደስ ይለናል፣ በእርሱ እንመካለን፣ እርሱን እናመልካለን።
በእርሱም እንደገፋለን። ግን እንደ ህንድ ቁሳቁስ የሆኑ ጣዖታት እንትን ያደርግልኛል እንትን ያደርግልኛል ብለን ከሆነና ስለሱ ከሆነ የምናመልከው እነዛ ነገሮች ሳይሆኑ ሲቀሩ ችግር ውስጥ ልንገባ ነው ማለት ነው። ስለዚህ አስተሳሰባችንን መለወጥ አለብን። የታደሰ አይምሮ ሊኖረን ያስፈልጋል። እንዲህ አይነት ነገሮች እንደዚህ አይነት ድጋፍ ሲነሳብን ዞር ሲል ፈተናውን አለፍን ማለት ምን ማለት ነው? ጸንተን ቆምን፣ በእግዚአብሔር ደስ አለን ማለት ነው። ዕንባቆምን አስታውሱት። እዚህ ጋር በጣም ከባድ የመከራ ጊዜ ነበር፣ ግን የመከራን ቀን እታገሳለሁ አለ። በለስ ባታፈራ፣ የወይራ ስራ ቢጎድል፣ በጎች በበረት ውስጥ ባይኖሩ ወይም ከብቶች ከጋጣው ቢታጡ፣ ይሄ ባይሆን ይሄ ባይሆን ይሄ ባይሆን፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋሊያ እግሮች ያደረ። ወገኖቼ አላየንም። ዋሊያ ምን እንደሆነም በደንብ የምናውቅ አይመስለኝም። በጣም የሚገርሙ ፍጥረቶች ናቸው። ምንድን ነው የሚያስገርመው ካላችሁ እግራቸው እንደዚህ diagonal የሆነ ነገር ላይ እንደ ግድግዳ የቆመ ነገር ላይ መቆም ይችላሉ። የሚገርም ነገር ነው። የተለየ አይነት እግር ነው ያላቸው። ለዚህ ነው እንደምታውቁት ዋሊያ ተራራ ላይ ነው ብዙ ጊዜ የሚኖሩት እና የተራራውን ገደል ብታዩት ከዚያ ቢወድቁ በጣም አስፈሪ ነው፣ ግን አይወድቁም። ልክ እኛ ሜዳ ላይ እንደምንሄደው ያለምንም ችግር walk ያደርጋሉ እዛ ላይ። ለዛ የሚሆን ተፈጥሮ እግዚአብሔር ሰጥቷቸዋል። ስለዚህ እግሮቼን እንደ ዋላ እግር ያደርጋል፣ በከፍታዎችም ላይ ያስኬደኛል ይላል። ጌታ የተመሰገነ ይሁን እና ይሄንን ነው የተመለከትነው ባለፈው። እንግዲህ ሌላኛው ፈተና ምንድን ነው ብላችሁ ካላችሁኝ ይሄ የእምነት ፈተና ነው። ይሄ እኛ ወደ እሱ የምንሄደው ተስበን ሳይሆን ወደ እኛ የሚመጣ ነው። ባለፈው ተመልክተናል። ምንድን ነው ሌላኛው ፈተና? ሌላኛው ፈተና ቁጥር 13 ጀምሮ የሚያነሳልን ነው። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ ይላል። Okay፣ ይሄን በደንብ እንድናየው ፈልጋለሁኝ። Okay፣ ይሄንንም ፈተና ነው የሚለው፣ ግን ይሄን ፈተና ቀደም ሲል ካነሳው ፈተና የሚለይ መሆኑን ያስረዳን በምንድን ነው? አንድ adjective ጨምሮበታል፣ ቅጽል ምን የሚል? እግዚአብሔር በክፉ አይፈተንምና እርሱ ራሱስ በውስጥ አዋቂ ምን የሚላለው ማንንም በክፉ አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል በክፉ ይፈተናል ነው የሚለን። Okay፣ ይሄ ፈተና እዚህ ጋር የምናየው ፈተና ከቁጥር 13 ጀምሮ እስከ 16 ድረስ የምናየው ፈተና ክፉ ፈተና ነው። ምንድን ነው መልካም ፈተናና ክፉ ፈተና ልዩነታቸው ምንድን ነው? እሱን ላሳያችሁ። ለምሳሌ ከላይ ያየነው የእምነታችን መፈተን መልካም ፈተና ነው። መልካም ፈተናና ክፉ ፈተና ልዩነታቸው፣ መልካም ፈተና promote ሊያደርገን ነው ዓላማው፣ መዝኖ ሊያከብረን ነው፣ ሊያነጥረን ነው፣ ሊያጠራን ነው፣ ዋጋችንን ሊጨምረው ነው፣ ሊሸልመን ነው፣ ሊሾመን ነው። ለዚህ የሚመጣ ፈተና ነው። ነገር ግን ክፉ ፈተና ለማሰናከል፣ ለመጣል፣ ወጥመድ ለማኖር፣ መንገድ ለማስቀረት፣ ለመግደል የሚሆን ፈተና ነው። ስለዚህ ሁለቱን ፈተናዎች በሚገባ ለይተን ልናውቃቸው ይገባናል። የእምነት ፈተና ሊያከብረን ነው። የምኞት ፈተና ግን ሊገድለን ነው፣ ሊጥለን ነው። Motive ከጀርባው ያለው ሐሳብ ግን የሚገርማችሁ ነገር የእምነት ፈተና ሲታይ ከውጭ የሚያሳዝን ነው፣ ግን ለመልካም ነው። የምኞት ፈተና ደግሞ የሚስብ ነው፣ የሚማርክ ነው፣ ደስ የሚያሰኝ የሚመስል ነው፣ ግን ሊገለን ነው። ስለዚህ እኛ የምንፈልገው የትኛውን ነው? መጀመሪያ ከውጭ አስደስቶን፣ ከውጭ ስቦን፣ ማርኮን የሚገለንን ነው የምንፈልገው ወይስ ከውጭ አሳዝኖን ለጊዜው በኋላ ግን የሚያከብረንን ነው የምንፈልገው? ወገኖቼ ዛሬ መምረጥ አለብን። ዛሬ መምረጥ አለብን። ልጆች ሳለን አንድ የሕፃንነት መገለጫ ምንድን ነው ካላችሁኝ፣ ለምሳሌ አንዳንዶቻችን መርፌ በጣም እንፈራ ነበር ልጆች ሆነን። እና አንዳንዶች መርፌ ከመፍራታቸው የተነሳ ምን ያደርጋሉ? አሟቸው እንኳን ለምሳሌ ቶንሲል ምናምን አሟቸው አይናገሩም። እዛው ይዘውት ይንቀጠቀጣሉ። አሞሃል አሞሻል ሲባሉ አይ አላመመኝም ደህና ነኝ ይላሉ። ለምን? መርፌውን ፍራቻ። ተመልከቱ ወገኖቼ፣ ምኑ ነው የሚያስፈራን ከተባለ ያቺ መርፌዋ ስትገባ የሚሰማንን ያቺን pain ስለምንፈራ ሊገለን የሚችለውን በሽታ ግን ይዘን እንቆያለን። ይሄ ልጅነት ነው። ስናድግ ግን የአዋቂነት መገለጫው ምንድን ነው? ሲያመን ራሳችን ወረፋ ይዘን፣ ራሳችን ቀጠሮ ይዘን ሐኪም ጋር ገንዘብ ከፍለን ተሰልፈን ሄደን እንታከማለን፣ ሄደን እንወጋለን። በእምነትም ሕፃናት ስንሆን ወገኖቼ የሚማርከን ውጤቱ አይደለም፣ እዚህ ጋር የምናየው መስህብ ነው። እሱ ይዞን ይሄዳል፣ ያስደስተናል። ነገር ግን ውጤቱ ደግሞ መልካም የሆነው ነገር እያለ እዚህ ጋር ለጥቂት ጊዜ የሚሆን ሐዘን፣ ለጥቂት ጊዜ የሚሆን ነገር መቋቋም ያቅተናል። ልዩነቱ ይሄ ነው። ስለዚህ የእምነት ፈተና ክፉ ፈተና ነው። የሚያመጣው እግዚአብሔር አይደለም፣ ከጀርባ ዲያብሎስ ነው። ምክንያቱም ምዕራፍ 4 ላይ ሄደን ስንመለከት ዲያብሎስንም ይጠቅሰዋል እዚያ ጋር ከዚያ ጋር አያይዞ ግን የሚጠቀመው በገዛ ስጋችን ውስጥ ያለውን ምኞት ነው። ያን ምኞታችንን ነው የሚቀሰቅሰው። ምኞታችንን ደግሞ የሚቀሰቅሰው እዚህ ዓለም ላይ የሚታየውን ነገር በማሳየት ነው፣ በመጠቀም ነው። ተመልከቱ፣ እግዚአብሔር እምነታችንን የሚቀሰቅሰው በእግዚአብሔር ዓለም ውስጥ በመንፈሳዊ ዓለም ውስጥ ያለውን በስጋ ዓይናችን የማናየውን በእምነት ብቻ የምንረዳውን በመጠቀም ነው። ተስፋውን በመጠቀም ነው እግዚአብሔር እምነታችንን የሚቀሰቅሰው። ዲያብሎስ ደግሞ ምኞታችንን የሚቀሰቅሰው የሚታየውን ነገር በመጠቀም ነው። ይሄ ቢኖርሽ እኮ፣ ይሄ ቢኖርህ፣ ይሄን ብትይዝ፣ ይሄን ብታገኝ፣ እንዲህ ብትሆን ብሎ ይቀሰቅሰናል፣ ያነሳሳናል። ስለዚህ እኛ ማየት ያለብን ለጊዜው ደስ የሚያሰኘውን፣ ለጊዜው የሚስበውን፣ ለጊዜው የሚማርከውን ነገር አይደለም ወገኖቼ፣ ውጤቱ ምንድን ነው የሚለውን። የምኞትን ፈተና ውጤት ያዕቆብ ይነግረናል። ምኞትም ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ምን እንደምንታቀፍ፣ በቀኑ መጨረሻ ምን እንደምንፈለፍል ምን እንደምንሆን ይነግረናል። ይህንን የክፉን ፈተና እግዚአብሔር የማይፈትነን እግዚአብሔር በተፈጥሮ መልካም አምላክ ስለሆነ ነው። በተፈጥሮ አልኩኝ፣ በባህሪው እግዚአብሔር ተፈጥሮ የለውም። እግዚአብሔር ባህሪ ነው ያለው። በባህሪው ደግሞ መልካም ነው። መልካም ብቻ ነው። እግዚአብሔር በልቡ መልካም ነገር ይዞ ለጊዜው ሊያሳዝነን ይችላል። ይሄ የእግዚአብሔር ባህሪ ነው። ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ ይላል ዳዊት። ይህንን ያደርጋል። ነገር ግን እግዚአብሔር የማይችለው ነገር ምንድን ነው? የማይሆነው ነገር ምንድን ነው? ማንነቱና ባህሪው የማይፈቅድለት ነገር ምንድን ነው? በልቡ ክፉ ነገር ይዞ መልካም ነገር ግን ሊያሳየን ወይም የሚስብ የሚያታልል ነገር ሊያሳየን ግን አይችልም። ወገኖቼ እግዚአብሔር ነዋ፣ ባህሪው አይፈቅድለትም። ስለዚህ እግዚአብሔርን ልናቀው ያስፈልጋል። እግዚአብሔር እንደዚህ ነው። ታስታውሳላችሁ፣ በወንጌላት ላይ ስናነብ ሉቃስ 11 ላይ ይመስለኛል፣ ከናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጥ ማን ነው? ከናንተ ልጁ እንቁላል ቢለምነው ጊንጥ የሚሰጥ ማን ነው? ከናንተ ልጁ አሳ ቢለምነው እባብ የሚሰጥ ማን ነው? እንግዲህ እናንተ በተፈጥሯችሁ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግን ካወቃችሁ የሰማዩ አባትማ ለሚለምኑት ከመንፈሱ እንዴት አብልጦ አይሰጣቸው ይለናል። ስለዚህ ወገኖቼ እኛ እንኳ መልካም ነን ብለን የምናስብ ሰዎች በተፈጥሯችን ግን ክፋት አለብን። ማለት ክፉ ማሰብ እንችላለን። ይሄን አቅም አለን ማለት ነው። ነገር ግን እግዚአብሔር የአቅም የለውም፣ ባህሪው አይደለም። ማንም እግዚአብሔርን በዚህ መልኩ ሊፈትነውም አይችልም። እግዚአብሔርም ማንንም በዚህ መልኩ ሊፈትን አይችልም። ወገኖቼ በዚህ ነገር ለመፈተን ማንም አያስፈልገንም። በውስጣችን ያለው የስጋችን ምኞት በራሱ በቂ ነው። በነገራችን ላይ ምኞት አዲስ ኪዳን እንደሚነግረን የአሮጌው ሰዋችን፣ የአዳማዊ ተፈጥሯችን፣ የስጋችን አይነተኛ መገለጫ ባህሪ ነው። ልክ እምነት የመንፈሳችን መገለጫ ባህሪ እንደሆነ ሁሉ ምኞት ደግሞ የስጋ ሕይወታችን፣ የስጋ ባህሪያችን፣ የኃጢአተኛ ተፈጥሯችን ወይም የአዳማዊው ማንነታችን መገለጫ ባህሪ ነው። ምንም ሌላ የሚገልጠው ነገር የለም። ለዚህ ነው ሐዋርያው ጳውሎስ ኤፌሶን ምዕራፍ 4 ቁጥር 22 ላይ ነገር ግን ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የአዲሱ ሰው ባህሪ ጽድቅና ቅድስና ነው። የአሮጌው ሰው ባህሪ ግን እንደሚያታልል ምኞት የሚጠፋ ነው። እንዲያውም እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ይለዋል። አሮጌው ሰው is equal to እንደሚያታልል ምኞት የሚጠፋ። ስለዚህ ምኞት የአሮጌው ሰው ባህሪ ነው። ወገኖቼ ትመኛላችሁ? የምትመኙ ከሆነ፣ በምኞት የምትኖሩ ከሆነ ችግር ውስጥ ናችሁ። መቼስ ሰው ሲመኝ እኮ ሰማያዊውን ነገር አይመኝም። ምክንያቱም ሰማያዊ ነገር ይታመናል፣ ተስፋ ይደረጋል እንጂ አንመኘውም። እዚህ ጋር ግን የሚጠቅሰው ስለ ስጋ ምኞት ነው። ለዚህ ነው ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ ዓለምንና በውስጧ ያሉትን አትውደዱ፣ እርሱም የስጋ ምኞት፣ የዓይንም አምሮት፣ ስለ ገንዘብም መመካት ነው።
ይህም ከዓለም ነው እንጂ ከአባት ስላይደለ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ወገኖቼ፣ የስጋ ምኞታችንን እናስተናግዳለን። ምን ማለት ነው? የስጋ ምኞት ማለት ይሄን ባገኝ፣ ይሄን ብይዝ፣ ይሄን ብጨብጥ፣ ይሄን ቢኖረኝ፣ ከዛ ይሄንን ባደርግ፣ ይሄንን ብሰራ፣ ይሄን እንደዚህ ባደርግ፣ እንደዚህ ባደርግ፣ እንደዚህ ባደርግ፣ ለኔ ለራሴ። ወገኖቼ፣ ይሄ አደገኛ ነው። አይናችንን የሚያምረውን የሚማርከውን ነገር ለማግኘት ይሄን ባገኝ ሙሉ እሆናለሁ፣ ይሄን ባገኝ እደሰታለሁ፣ ይሄን ባገኝ ሰዎች ያከብሩኛል፣ ይሄን ባገኝ ያስመካኛል። Oh my goodness ወገኖቼ፣ እንደዚህ የሚያስብ ክርስቲያን አደጋ ውስጥ ነው። እኔ ያለንትንም ሙሉ ነኝ፣ ያለንትንም ደስ ይለኛል። እኔ ደስ የሚለኝ በእግዚአብሔር ነው። ያለንትንም እመካለሁ፣ ያለንትንም በጌታ ኮራለሁ። ይሄ ቢመጣ ቢቀር የኔን ሕይወት አይጨምረውም፣ አይቀንሰውም፣ አይለውጠውም የምንል ነው መሆን ያለብን። ይሄንን ደግሞ ለማለት ያህል እዚህ አፋችን ላይ ሳይሆን ከልባችን ይሄንን ማመን ነው ያለብን። አይምሯችን ይሄንን ማሰብ ነው ያለበት። አለዚያ ግን ወገኖቼ ጣጣው ብዙ ነው። በምኞት የምንኖር ከሆነን፣ ምኞት ደግሞ ይዞን የሚሄድ ነገር ነው። የአንድ ጊዜ ክስተት አይደለም። ይዞን ይሄዳል። ያ የምንሄድበት መንገድ ግን ስሁት ነው፣ የስህተት መንገድ ነው። ለዚህ ነው ቁጥር 16 ላይ የተወደዳችሁ ወንድሞቼ ሆይ አትሳቱ ብሎ ይላል። አትሳቱ። ይሄ ስሁት መንገድ ነው። ከመንገድ ወጥታችኋል። እምነታችሁ ሲፈተን በትክክለኛ ጎዳና ላይ ናችሁ፣ ደስ ይበላችሁ። ነገር ግን በምኞት ከሆነ እየተፈተናችሁት ያላችሁት ስህተት መንገድ ላይ ነው ያላችሁት። ልትሄዱት አይገባም ያን መንገድ እያለ ነው። ምክንያቱስ ወገኖቼ የምኞት ጣጣው ምኞት ዓለምን መውደድ ነውና፣ ገንዘብን መውደድ ነውና፣ ክብርን መውደድ ነውና፣ ትምክትን መውደድ ነውና፣ ዝናን መውደድ ነውና ዓለምን ስንወድ ዓለም ከውስጣችን በስሪንጅ መጣ የምታወጣው ምንድን ነው ካላችሁኝ፣ ለእግዚአብሔር ያለንን ፍቅርና ለሰዎች ያለንን ፍቅር ታወጣዋለች። በቃ የእግዚአብሔር ፍቅር አልባ፣ የሰው ፍቅር አልባ እንሆናለን። ዓለምን መውደድ ከጀመርን፣ በምኞት መሄድ ከጀመርን፣ ልንገራችሁ ወገኖቼ፣ እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ኃይላችን መውደድ አንችልም። ባልንጀራችንን ደግሞ እንደ ራሳችን አድርገን መውደድ አንችልም። ስለዚህ ችግር ውስጥ ገብተናል። ይሄንን ደግሞ የሚያሳየን ምዕራፍ 4 ነው። ምዕራፍ 4 ላይ ሄዳችሁ ብትመለከቱ ከቁጥር 1 ጀምሮ ምን ይላቸዋል? በእናንተ ዘንድ በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው ብሎ ይጠይቃል። ከየት ነው የመጣው? ወገኖች ተመልከቱ። Really በእኛ በክርስቲያኖች መካከል ጦርነት አለ፣ ጠብ አለ፣ የቃላት ጦርነት፣ የሐሳብ ጦርነት፣ አንዳንዴም ከዛ ያለፈ ጦርነት፣ ጠብ፣ አድመኝነት፣ መቧደን አለ። ካለ ከየት ነው የመጣው ብሎ ይጠይቃቸዋል። ከየት ነው የመጣው? በውስጣችሁ ከሚዋጉት ምኞታችሁ አይደሉምን? አይደለም? ወገኖቼ ተመልከቱ። ምኞት ውስጣችን ካለ ይሄ ውስጣችን ያለው ምኞት ይዋጋል። ጦርነት ምኞት ካለ ወገኖቼ ወዲያውኑ ጦርነት ነው የሚከፈተው። ጦርነት መጀመሪያ የእርስ በርስ ጦርነት civil war ነው የሚጀመረው። ከዛስ ጦርነት ከእግዚአብሔር ጋር ይቀጥላል። መጀመሪያ ከሰው ጋር ነው የሚጀምረው። ከዛ በኋላ ደግሞ ከእግዚአብሔር ጋር። በውስጣችሁ ከሚዋጉት ምኞታችሁ አይደለምን? ትመኛላችሁ፣ ነገር ግን አታገኙም። ምክንያቱም ወገኖቼ ዲያብሎስ ምኞታችንን የእኛ ምኞት የማሟላት የማሳካት ምኞታችንን የማርካት የመፈጸም ፕሮግራም አይደለም ያለው፣ ጉዳዩም አይደለም። እሱ ምኞታችንን የሚጠቀምበት እኛን ለማጥመድ ነው እንጂ የእኛ ምኞት ማሳካት አይደለም ፍላጎቱ። አሳ አጥማጅ ብርብራ ወይም ደግሞ ትል ወይም ሌላ አሶቹ የሚመገቡትን ነገር መንጠቆ ጫፍ ላይ ሰክቶ ወደ ውሃ ውስጥ የሚጥለው አሳ የመቀለብ ፍላጎት ኖሮ ነው? አሳ የማርባት ፍላጎት ኖሮት ነው? አይደለም። አሳ የማጥመድ ነው። ስለዚህ ትመኛላችሁ፣ ነገር ግን አታገኙም። ከዛስ ትገድላላችሁ። በጣም የሚገርም ነገር ነው። ትገድላላችሁ። የምኞትን አደገኝነት ላሳያችሁ ወገኖች። ሰው አንድ ጊዜ በምኞት ከተመረዘ፣ በምኞት ከተነደፈ፣ አንድ ነገር ከተመኘ ያንን ለማግኘት ነፍሰ ገዳይ ይሆናል። Yes፣ ይገድላል። ማንም ሰው ይገድላል። ለስልጣን ይገድላል፣ ለጥቅም ይገድላል፣ ለዝና ይገድላል፣ ለክብር ይገድላል። ይገድላል ወገኖች፣ ምኞት አደገኛ ነገር ነው። ትገድላላችሁ፣ በብርቱም ትመኛላችሁ። ይሄ በጣም strong የሆነ passionate የሆነ lust ነው። ዝም ብሎ ምኞት የምንለው ብቻ lust ነው። በብርቱም ትመኛላችሁ፣ ልታገኙም አትችሉም። ከዛስ ትጣላላችሁ፣ ትዋጋላችሁ። አንድ ጥይትና አንድ ሰው እስኪቀር ድረስ እንደተባለው አትለምኑምና ለእናንተ አይሆንም። ትለምናላችሁ ግን አትቀበሉም። ቅድም ትዝ ይላችኋል ምዕራፍ 1 ላይ ስንመለከት ምንድን ነው ያለን? ቁጥር 5ና 6 ላይ የነገረን ምንድን ነው? ሁለት ሐሳብ ያለው በመንገዱም የሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ይላል። ብትለምኑም አታገኙም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና። ስለዚህ እግዚአብሔር ለራሳችን ስጋዊ ደስታ በማሰብ በክፉ ምኞት የምንለምነውን ነገር አይሰጠንም፣ አይሰማንም። ለዚህ ነው አሁን ከሰው ጋር ነበረ ጠቡ። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። ወይስ በውስጣችን ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን? ንስሐ ግቡ ተመለሱ ብሎ ይላል። ወገኖቼ ምኞት አደገኛ ነው። ካልገደለ አይለቀንም። ካላስገደለ አይለቀንም። አስቡት እስቲ በክርስቶስ ደም የተዋጁ ክቡራን የሆኑ ወገኖቻችንን ካሳጣን፣ ክብር ጌጣችን የሆነውን ቅዱስ እግዚአብሔርን ካሳጣን መና ቀረን ማለት እኮ ነው። ከዚህ በላይ ሞት ምን አለ? ስለዚህ ወገኖቼ የምኞትን ፈተና እናጨንግፈው። እስኪጸነስ አንጠብቅ። ተጸንሶም ከሆነ እናስወግደው። ወገኖቼ እንግደለው፣ እንግደለው። ለምንድን ነው የምንገለው? ምክንያቱም ካልገደልነው ይገድለናልና። እንግደለው። እስኪያስገድለን ሌሎችን አንጠብቅ። እኛንም እስኪገድለን አንጠብቅ። እንግደለው፣ እንግደለው። ለዚህ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 8 ላይ እንደዚህ ብሎ የሚነግረን። በጣም important የሆነ ቃል ነው እዚህ ጋር የሚናገረው። ላንብብላችሁ። ቁጥር 12 ላይ ምዕራፍ 8፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በጣም ደስ የሚለኝ ቃል ነው። ምን ማለት ነው? እንደ ሥጋ ፈቃድ ብትኖሩ ትሞታላችሁ። ነገር ግን በመንፈስ የሥጋን ሥራ ብትገድሉ በሕይወት ትኖራላችሁ። ምን ማለት ነው? ጦርነት ውስጥ እኮ ወገኖቼ ከጠላት ጋር ፊት ለፊት በምትፋጠጡበት ጊዜ የወጣው ጠላታችሁ ሊገላችሁ ነው፣ እናንተም ልትገሉት ነው። ለመገዳደል ነው የወጣችሁት እንጂ ቅቤ ሊቀባችሁ አይደለም። ስለዚህ በሕይወት መኖር የምትችሉት ስትገድሉ ብቻ ነው። ጦርነት principle ኡ ይሄ ነው። ስትገድሉ ብቻ ነው በሕይወት የምትኖሩት። ስለዚህ እያያችሁ ወይ ሲያሳዝን ወይ እንትኑ ወይ ምናምኑ አትሉም። ጦርነት ላይ እንደሱ ካላችሁ እናንተ እዛ ስታሽሞነሙኑ ቀድሞ ካያችሁ ይገላችኋል። ስለዚህ በጦርነት ላይ ላለመሞት መፍትሄው በሕይወት ለመኖር መግደል ነው። አሁንም ጦርነት ላይ ነው ያለነው። ጦርነት ወገኖቼ ከስጋ ምኞት ጋር ነው። ዲያብሎስ ወገኖቼ ቀንድ አብቅሎ ጭራ አውጥቶ አይመጣብንም እኮ፣ የሚመጣው ምኞት ነው። ዲያብሎስን መቃወም ማለት ብዙዎች የሚመስላቸው ጭራቅ መቃወም ነው። ዲያብሎስን መቃወም ማለት ግን ምኞትን መቃወም ማለት ነው። መጽሐፍ ቅዱስም ሲል የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ነው ያለው። ስለዚህ ሽንገላው፣ ማባበሉ፣ መስህቡ፣ ማታለሉ በምኞት ነው። ስለዚህ የምንቃወመው ዲያብሎስ የሚባል ነገር ሳይሆን የምንቃወመው ሽንገላውን ነው፣ ምኞትን ነው ማለት ነው። ስለዚህ እንደዚህ እንኖር። ምኞት ድጋፍ ፍለጋ፣ ምርኩዝ ፍለጋ፣ ከእግዚአብሔር ውጭ መታመኛ ፍለጋ፣ ጣዖት ፍለጋ፣ እንግዶች አማልክትን ፍለጋ መሄድ ማለት ነው። የምኞት ፈተና ይሄ ነው። የእምነት ፈተና ማለት ደግሞ እነዚህን የምንመካባቸው የምንደገፍባቸውን እግዚአብሔር ዞር ሲያደርግ አመልክሃለሁ፣ አንተ አንተ ነህ፣ ብቻህን ትበቃኛለህ፣ በአንተ ደስ ይለኛል፣ እታመንብሃለሁ፣ ይሄ ሁሉ የሆነው ለበጎ ነው ብሎ መዘመር ነው፣ ብሎ መደሰት ነው። በቃ በዚህ በሁለቱ መካከል ነው ያለው ይሄ ነገር ወገኖች፣ እነዚህ ፈተናዎች። ስለዚህ በፈተና ሁሉ ድል ነሺ ሆነን የምንወጣው ያን ጊዜ ነው። አንድ የትኛውንም ነገር ከዙሪያችን እግዚአብሔር ዞር ሲያደርግ የምንታመንበት፣ የሚያስመካ፣ ምን የሚያደርግ፣ የሚያስደስት ምናምን የምንለውን ነገር ዞር ሲያደርግ ጸንቶ መቆም ነው። በሌላ መልኩ ደግሞ ይሄንን ዓለም እንድንፈልግ፣ እንድንመኝ፣ ምርኩዝ እንድንሻ፣ ከእግዚአብሔር ውጪ ሌላ የሚያስደስት፣ ሌላ የሚያረካ፣ ሌላ የሚያስመካ ፈልግ የሚል ወደዛ የሚስበን ነገር ደግሞ ሲመጣ no፣ እምቢ ብሎ ጸንቶ መቆም ነው፣ መቃወም ነው። እንዲህ አይነትም ነገር በውስጣችን ተከስቶ እንደሆነ ንስሐ መግባት ነው። እናንተ ኃጢአተኞች እጃችሁን አንጹ፣ እናንተም ሁለት ሐሳብ ያላችሁ ልባችሁን አጥሩ። በጣም ደስ የሚለኝ ቃል ነው። ምን ማለት ነው? መጀመሪያ የቆሸሸው እጃችን ነው። ያም ማለት ከሰዎች ጋር ያለን ግንኙነት ነው። የቆሸሸውም ደግሞ በምን? በምኞት ነው። እሷም ጋ ያለው ምኞት፣ እሱም ጋ ያለው ምኞት፣ እኔም ጋ ያለው ምኞት፣ ያ ነው ያጋጨን። ስለዚህ መጀመሪያ እጃችንን እናንጻ፣ ንስሐ እንግባ። ይቅር፣ ያ ለእኛ ምንም ማለት አይደለም። ወንድሜ ነህ፣ እህቴ ነሽ እንባባል። ለዚህ እኮ ነው በአንደኛ ጴጥሮስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ እንግዲህ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይለናል። ለምን ስንለው ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው። ሳሩም ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። በወንጌልም የተሰበከላችሁ ቃል ይሄ ነው ይላል። ስለዚህ ንስሐ እንግባ፣ እጃችን እናንጻ። ከዛስ ሁለት ሐሳብ ያላችሁ ልባችሁን አጥሩ። ምን ማለት ነው? ከእግዚአብሔር ውጭ መመኪያ፣ ከእግዚአብሔር ውጭ መደገፊያ፣ ከእግዚአብሔር ውጭ መታመኛ አልፈልግም። እግዚአብሔር ይበቃኛል፣ አንተ ብቻህን በቂ ነህ እንበለው ማለት ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ወገኖቼ በሰማችሁት ቃል ብዙ እንደተጠቀማችሁ አውቃለሁ። እግዚአብሔር ቃሉን ገልጦላችኋል። ስለዚህ ይሄን እንድታስቡት እንድታሰላስሉት እመክራችኋለሁ። ውድ የአንጾኪያ ቤተክርስቲያን ቅዱሳን አጭር ጸሎት ጸልዬ እንጨርሳለን። ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። እግዚአብሔር ሆይ ስለዚች ማህበር፣ ስለዚች ቤተ ክርስቲያን በብዙ ማዕበል ውስጥ ስላለፈች ነገር ግን አንተ አጽንተህ ደግፈህ ስለያዝካት ስለዚች ቤተ ክርስቲያን አመሰግንሃለሁ። አሁንም እግዚአብሔር ሆይ በኢየሱስ ክርስቶስ ስም ምንም የሚጎላቸው ሳይኖር ፍጹማንና ምሉዓን ይሆኑ ዘንድ ጸጋን ሁሉ እንድታበዛላቸው ይህንንም እውነት ይህንንም ቃል እንድትገልጥላቸው እንድታበራላቸው በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ከእነርሱ ጋር ሁን፣ አጽናቸው፣ ፈተናን የሚለዩበትን ጸጋ ስጣቸው። በእምነት ፈተና ውስጥ ጸንተው እንዲቆሙ ደግሞም የምኞትን ፈተና እንዲቃወሙ አስችላቸው። እግዚአብሔር ሆይ ለአንተና ለሰሙት የጸጋ ቃል አደራ ሰጣቸዋለሁ። በኢየሱስ ክርስቶስ ስም አሜን።